Hi፣ ሰላም ብያለሁ። ስነ ምግባር የስኬት የህይወት መሰረት ነው፣ እንዲሁም ቁልፍ ነው። አስፋው ወልዴ ነኝ ከኢትዮጵያ አዲስ አበባ። በአሁኑ ሰዓት የምገኘው ኬንያ ናይሮቢ። በጣም ደስ በሚል ሁኔታ በጣም ሊያስተምረን በሚችል ርዕስ ተገናኝተናል። ይህም ርዕስ ለዛሬ የመረጥኩት ዲሲፕሊን ወይም ስነ ምግባር የሚል ይሆናል ማለት ነው። ሁላችንም በህይወታችን ስንኖር የእያንዳንዳችን ወይም በህይወታችን ላይ የራሳችን ዲሲፕሊን ሊኖረን ይገባል። ዲሲፕሊን ማለት የህይወት መርህ ሊሆን ይችላል እና በእያንዳንዱ ህይወታችን ላይ ቅድሚያ ልንሰጠው የሚገባ ነገር ቢኖር ዲሲፕሊን ወይም ስነ ስርዓት ነው። By the way ስናድግ ሁላችንም አንተ ስነ ስርዓት ያዝ፣ አንቺ ስነ ስርዓት ያዢ እየተባልን ነው ያደግነው። ግን ያ ማለት አይደለም ስነ ስርዓት ማለት። ስነ ስርዓት ማለት በህይወታችን ላይ ለምንፈልገው አላማ፣ ላለምነው፣ ለምንኖርለት፣ ዋጋ ለምንከፍልለት ነገር ጊዜ ሰጥተንና በስርዓት ጊዜ ዋጋ ከፍለን ያንን ነገር የሚፈልገውን፣ እኛ የምንፈልገውን ሳይሆን አላማችን የሚፈልገውን ለማድረግ ተሰውተን ሊሆን ይችላል፣ ትኩረት አድርገን ሊሆን ይችላል፣ የምንሰራው ነገር ምን እንለዋለን? ዲሲፕሊን ወይም ስነ ስርዓት እንለዋለን። ስለዚህ ሁላችንም ዛሬን ስለ ስነ ስርዓት ወይም ስለ ዲሲፕሊን ብዙ ነገር እንደምንማማር እርግጠኛ ነኝ ማለት ነው። የግል ስነ ስርዓት ማለት ምን ማለት ነው? ላንቺ የግል ስነ ስርዓት ማለት ምን ማለት ነው? ላንተ የግል ስነ ስርዓት ማለት ምን ማለት ነው? በደንብ ማወቅ ያለብን ብዙ ነገሮች ይኖራሉ ብዬ አምናለሁ። ምክንያቱም አንድ ሰው disciplined ካልሆነ በህይወቱ ላይ በሚፈልገው ቦታ መድረስ አይችልም። ስለዚህ የምንፈልገውን ቦታ ደርሰን የምንፈልገውን ነገር ለማሳካት ምን ያስፈልገናል? ዲሲፕሊን ያስፈልገናል ማለት ነው። ስለዚህ ሁላችንም በህይወታችን ስንኖር ዲሲፕሊን ሆነን ወይንም ስነ ስርዓት፣ ስነ ምግባር፣ ጥሩ የሆነ ስነ ምግባር ገንብተን ለአላማችን፣ ለህይወታችን ነገ ለመድረስ ላሰብነው ነገር ምን ያስፈልገናል? ዲሲፕሊን ያስፈልገናል ወይም ስነ ምግባር ያስፈልገናል ማለት ነው። ስነ ምግባር ከሌለን በቃ ዝም ብሎ ተራ የሆነ ህይወትን ልንመራ እንችላለን ማለት ነው። የምንፈልገውን ህይወት ለመምራት ምን ያስፈልጋል? ስነ ምግባር ሊኖረን ይገባል። በየትኛውም ህይወት አንድ ጸሐፊ ወይም ፈላስፋ ምን ይላል? አርስቶትል ስነ ስርዓት ማለት ወይም ስነ ምግባር ማለት ምንድነው? ፍላጎትን በምክንያት የመፈተሽ ብቃት ይለዋል። የግል ስነ ስርዓት ማለት ፍላጎትን በምክንያት የመፈተሽ ብቃት ምን ይለዋል? ስነ ስርዓት ይለዋል። ፍላጎታችንን በአግባቡ ፈትሸነው እናውቃለን? እኔ ምን እፈልጋለሁ? ለእኔ ምንድነው የሚያስፈልገኝ? በህይወቴ የቱ ጋር ነው መድረስ ያለብኝ ብለን አስበን ጠይቀን እናውቃለን? ለዛ ነገር የምንሰጠው ዋጋ፣ የምንሰጠው value ምን አለው? ስነ ስርዓት የሚለውን ነገር ይይዝልናል ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ disciplined ካልሆንን የምንፈልገውን ቦታ ለመድረስ አንችልም። ለምን? ያ የሚፈልገው criteria ወይም ዲሲፕሊን አለው ማለት። ያንን ዲሲፕሊን የማንከተል ከሆነ፣ እኛ በምንፈልገው፣ ስሜታችን በሚፈልገው መንገድ የምንሄድ ከሆነ የምንፈልገውን ነገርም ቦታ መድረስ አንችልም። ስለዚህ ዲሲፕሊን የህይወታችን መሰረት ሊሆን ይገባል። ስነ ስርዓት ማለት ስሜቶቻችንን መቆጣጠር የሚችሉ ሰዎች፣ ስሜቶቻቸውን መቆጣጠር የሚችሉ ሰዎች ጠንካራ ፍላጎቶች አላቸው። በስሜት የማይነዱ፣ ደስ ባላቸው ነገር ሁሉ የማይጠመዱ፣ የማይመሰጡ ሰዎች፣ ያ በህይወታቸው ላይ የሚያስፈልጋቸው ነገር ላይ ራሳቸው እየመሩ የሚሄዱ፣ በስሜት የማይነዱ ሰዎች ምን እንላቸዋለን? የግል ስነ ስርዓት አላቸው ወይም ለአላማቸው ዋጋ የሚከፍሉ፣ ባማራቸው ደስ ባላቸው ነገር ሳይሆን እነሱ በሚያስፈልጋቸው ነገር ላይ ትኩረት አድርጎ የሚሰሩና ለዓላማቸው ትልቁን አስተዋጽኦ የሚከፍሉ ሰዎች ማለት ነው። ስለዚህ ሁሌም ለዓላማችን በምንንቀሳቀስበት ሰዓት በምናደርገው ድርጊት ምን ያስፈልገናል? Disciplined ልንሆን ያስፈልጋል ማለት ነው። ስለዚህ ዲሲፕሊን በየትኛውም ህይወታችን ላይ በጣም necessary እና በጣም አስፈላጊ ከሚባሉ ነገሮች አንዱ ነው ማለት ነው። ስለዚህ ዲሲፕሊንን በደንብ ማየት እንችላለን። ሌላኛው ደግሞ ስነ ምግባር ማለት በምክንያት ከመወሰን ይልቅ ስኬታማ ለመሆን ጠንካራ ፍላጎቶቻቸውን በቁጥጥራቸው ስር በማዋል፣ ጠንካራ የሆነ ፍላጎቶቻቸው ስሜቶችን በራሳቸው ቁጥጥር ውስጥ በማዋል። አንዳንዴ ስሜት እንደነዳን የምንሄድ አለን። ለምሳሌ የሆነ ሱፐር ማርኬት ገብቼ የሆነ እቃ ልገዛ ብፈልግ የሄድኩት ለአንድ ነገር ነው። ግን አይኔ ስላማረኝ ይሄኛውንም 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 የምገዛ ከሆነ I am not disciplined፣ እኔ ስነ ምግባር የለኝም ማለት ነው። አንድ ሰው ለራሱ ስነ ምግባር የማይተዳደር ከሆነ ለሌላውም ዲሲፕሊን ሊሆን አይችልም። ስለዚህ ዲሲፕሊን የህይወታችንም ትልቁ መርህና መሰረት ሊሆን ይገባል ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ ማድረግ የሚጠበቅብንን ነገር በስርዓት ከራሳችን ጋር እያዋህድን ልንኖረው፣ ልንተገብረው፣ በቃ የህይወት መርሃችን ወይም principle ኣችን ሊሆን የሚገባ ነገር መሆን አለበት። ምን? ዲሲፕሊን። ዲሲፕሊን ሲባል ለምሳሌ አስፋው እኮ በእንደዚህ አይነት ባህሪው ነው የሚታወቀው። አንዴ እሱ እንዲህ ካለ እኮ በቃ እንዲህ ነው የሚል ማንነት ሊኖረን ይገባል ማለት ነው። ሰዎች እንደነዱን የምንነዳ ሳይሆን እኛ ውስጣችን ባመነበት ነገር፣ ውስጣችን በሚያምንበትና በሚፈልገው ነገር ላይ ትኩረት ካደረገ ያ የግል ዲሲፕሊን ነው ማለት ነው። ምክንያቱም ስሜቶቻችን ሰዎች እንደፈለጉ ሊነዱን ስለማይችሉ ማለት ነው። ስለዚህ ስነ ስርዓት ማለት መስራት የማትፈልጋቸውን ነገሮች በመስራት ማሳካት የምትፈልጋቸውን ነገሮች የማግኘት ምርጫ ነው ይላል ጆን ማክስዌል፣ አንድ ታላቅ ጸሐፊ ማለት ነው። ስነ ስርዓት ማለት መስራት የማትፈልጋቸው ነገሮች በመስራት ማሳካት የምትፈልጋቸውን ነገሮች የማግኘት ምርጫ። ለምሳሌ እዚህ ጋር ስጠቅስላችሁ አንድ ሰው መቼም ጭቃ ማቡካት ደስ አይለንም ሁላችንም ከኔ ጀምሮ ማለት ነው። ጭቃን ማቡካት በጣም ያስጠላናል፣ በጣም ነው የሚሸክከን። ወይ ጭቃ የነካው ሰው እንኳን ከአጠገባችን ሲያልፍ ወይ ልብሳችን ነካው እንዲህ እያልን እንሳቀቃለን አንሳቀቅም? እርግጠኛ ነኝ እንሳቀቃለን ሁላችንም። ወርቅ ለማውጣት ግን ምን ያስፈልጋል? ጭቃ ማቡካት ያስፈልጋል። በጭቃው ውስጥ መዋሃድ አለብን። ከጭቃው ጋር ካልተዋሃድን ወርቅን ልናገኘው ስለማንችል፣ ጭቃውን እየተጠየፍን ወርቁን አናገኘውም። ጭቃውን እያቦካን ግን ምን ማግኘት እንችላለን? ወርቁን እናገኘዋለን ማለት ነው። ለምን? ጭቃውን ስላቦካን ወርቁን ማግኘት ስለምንችል። አይ እኔ ጭቃ አልፈልግም፣ ጭቃ ልብሴ እኔ ጽድት ብዬ መኖር የምፈልገው የሚል ሰው ከሆነ ወርቁን ሊያገኘው አይችልም። ለምን? ጭቃውን ማቡካት ስለማይፈልግ። አያችሁ፣ ምርጫ ማለት ይሄ ነው። በህይወታችን ማሳካት ለምንፈልገው ነገር ምን ማድረግ አለብን? መስራት ለምንፈልጋቸው ነገሮች ማሳካት የምንፈልገውን ለማሳካት መስራት የማንፈልጋቸውን ነገሮች በመስራት የምንፈልገውን ነገር ማሳካት እንችላለን። በህይወታችን መስራት የማንፈልጋቸውን ነገሮች በመስራት ጭቃ ማቡካት አንፈልግም፣ ግን ጭቃ እያቦካን ምን ማግኘት እንችላለን? ወርቅን ማግኘት እንችላለን። ወርቅን ለማግኘት የግዴታ ጭቃ ማቡካት ያስፈልጋል ማለት ነው። ግልጽ ነው። ስለዚህ በህይወታችን ላይ ቆም ብለን ማሰብ አለብን፣ ማየት መቻል አለብን። እኔ የቱ ጋር ነው ያለው፣ ምን እየሰራ ነው፣ ወዴት እየሄድኩ ነው የሚለውን ቆም ብሎ ማየት ማስተዋል ያስፈልጋል ማለት ነው። ግልጽ ነው። ስለዚህ በህይወታችን ላይ ትልቁን ቦታ የሚይዝልን ምንድነው? ዲሲፕሊን ወይንም ስነ ምግባር የሚለው ትልቁን ቦታ ይይዝልናል። ስለዚህ ሁሌም የማትፈልጉትን ነገር አሁን ለምሳሌ ዝቅ ብሎ ማገልገል ማንም ሰው ላይፈልግ ይችላል። ግን ለሚፈልገው ዓላማ ምን ማድረግ አለበት? ዝቅ ብሎ መስራት ያስፈልጋል። ዝቅ ብለን ስንሰራ የበለጠውን ማግኘት ስለምንችል ማለት ነው። ግልጽ ነው። ስለዚህ ዝቅ ማለታችን ለምንድን ነው? ለምናስበው ዓላማችን፣ ነገ መድረስ ለምንፈልገው ነገር ምን ማድረግ አለብን? ዛሬ ዝቅ ማለት መቻል አለብን ማለት ነው። ለዓላማችን ዝቅ ስንል የበለጠ እያገኘን እያደግን መሄድ እንችላለን ማለት ነው። ስለዚህ ሁሌም ለዓላማችን ለምንፈልገው ነገር ዝቅ ማለት ያስፈልጋል። ለተወሰኑ ዓመታት ስነ ስርዓታችንን ከተገበርን በኋላ አሁን ለመስራት የምንወዳቸውን ነገሮች በመስራት ማሳካት የምንፈልጋቸውን ነገሮች የማግኘት ምርጫ ይሆናል። ሁሌ እኮ አይደለም አሁን የማንፈልገውን ነገር የምንሰራው። አንድ ሰውዬ እኮ ወርቅ ሲያወጣ እድሜ ልኩ አይደለም ያንን ጭቃ እያቦካ የሚኖረው። እስከሆነ ሰዓት ያወጣል። ራሱን ካደራጀ በኋላ ሌላ ጭቃ የሚያቦኩ ወርቅን የሚያወጡ ሰዎች ይቀጥርና ወርቁን ያወጣሉ እነሱ። እሱ ግን freedom የሆነ ነፃ የሆነ ህይወትን መኖር ይችላል። ስለዚህ አንቺም አንተም ማለት ነው ዛሬ የምትሰራው ቦታ አንተን ላይመጥንህ ይችላል። አንቺን ላይመጥንሽ ይችላል። ዝቅ ብለሽ ሰርተሽ ግን ነገ ላይ ትልቅ ቦታ መድረስ እንችላለን ማለት ነው። ግልጽ ነው። ለዓላማችን ዛሬ ላይ ስንቆም ነገ ላይ ትልልቅ ስኬቶችን፣ ትልልቅ ድሎችን ማሳካት እንችላለን። ግልጽ ነው። ዲሲፕሊን ማለት ይሄ ነው። እድሜ ልካችን አይደለም እየፈጋን የምንኖረው። For sometimes ለ4 ዓመት ሊሆን ይችላል፣ ለ5 ዓመት decide መወሰን ያስፈልጋል። ያንንም እድሜ ልካችን ለብር መስራት አይጠበቅብንም።
በቃ ለ freedom ነው መስራት ያለብን። ለ freedom ስንሰራ ግን you can pay፣ ዋጋ መክፈል አለብህ። ሳትከፍል ምንም አይነት freedom የሚባል ነገር የለም። ግልጽ ነው። እንቅልፍ ልታጣ ትችላለህ። ብዙ ዋጋዎችን መስዋዕት ልትከፍል ትችላለህ በህይወትህ ላይ። ስለዚህ ያኔ ግን ደስተኛ የሆነ ህይወት ትኖራለህ። መቼ? ነገ ማለት ነው። የነገ ህይወትን ብሩህ ለማድረግ ዛሬ መክፈል ያለብን ዋጋዎች ሰውተህ ዲሲፕሊን እንደሆነ ዋጋ ከፍለህ ትኖራለህ፣ ትኖሪያለሽ። ስለዚህ ስነ ስርዓት ይዘን በስነ ስርዓቶቻችን በራሱ እየተዝናናን ልንኖር ይገባል። ጭቃ ስናቦካ በጭቃው ራሱ መዝናናት አለብን። ለምን? ነገ በጣም excited የሆነ በጣም የሚያስገርሙ ቦታዎች ሄደን መዝናናት ስለምንችል ማለት ነው። ለዛም ነው የምንሰራው አይደል እንዴ? መዝናናት ማለት በነገራችን ላይ የሰው ልጅ የሚሰራው ደስታ ለማግኘት ነው። የትኛውም ሰው ይሁን ምንም የምንሰራው ምንም የምንጥረው 24 ሰዓት የምንፈጋው ደስታ ለማግኘት ነው። በነገራችን ላይ ደስታ የምናገኘው የኛ ደስታ የምንገልጸው በተለያየ መልኩ ሊሆን ይችላል። የኔ በሌላ ነገር ነው፣ ያንቺ ያንተ የተለያየ ሊሆን ይችላል። ግን በየትኛውም በኩል ይሁን በየትኛውም መንገድ ደስታችንን ለማምጣት ነው የምንሰራው፣ ዋጋ የምንከፍለው ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ መክፈል የሚጠበቅብንን ነገር በአግባቡ እየከፈልን መሄድ መቻል አለብን ማለት ነው። ስለዚህ በእያንዳንዱ ህይወታችን ላይ ስንከፍል ግን በቃ የራሳችን የሆነ ማንነትን እየገነባን መሄድ መቻል አለብን። እከሌ በዚህ አይነት ባህሪው ይታወቃል የሚል ማንነት ሊኖረን ይገባል። ዝም ብሎ በቃ ትርምስምስ ያለ አይነት ህይወት መኖር የለብንም ብዬ አምናለሁ። ስለዚህ በእያንዳንዱ ህይወታችን ላይ ስነ ስርዓትን የምንገነባባቸው መንገዶችን፣ ሂደቶችን በአግባቡ ማየት ይጠበቅብናል። እስቲ አሁን ደግሞ ስነ ስርዓት የምንገነባባቸው መንገዶች ምንድን ናቸው? ምንድን ነው ስነ ስርዓት የምንገነባው? ከምንድን ነው የሚጀምረው? የሚለውን በደንብ እናያለን ብዬ አምናለሁ። አሁን ወደ መጀመሪያው ስንሄድ ስነ ስርዓትን የመገንባት ሂደት ወይም የምንገነባባቸው መንገዶች የመጀመሪያውና አንደኛው ከራስ ይጀምራል። የትኛውም ነገር ከራሳችን ነው የሚጀምረው። ሰው ላይ አንድ ጣት ስንጠቁም ሶስቱ ጣቶቼ ማን ላይ ነው የሚያመለክቱት? እንዲህ ስል ሶስቱ እኔ ጋር ነው ያሉት፣ ወደ እኔ ነው የሚያመለክቱት። አንዱ ግን ወደ ሌላ ነው የሚያመለክተው። ግልጽ ነው። ሶስቱ ነው የሚበልጠው ወይስ አንዷ ጣቴ ነው የምትበልጠው? ሶስቱ ነው። ከፍተኛው ችግር ያለው እኔ ጋ ነው። ይሄን ጣት ስጠቁም አንዱ ችግር እዛ ጋ አለ፣ ሶስቱ ግን እኔ ጋ ነው ያለው። ስለዚህ መጀመሪያ ራስን ማየት ያስፈልጋል። ነገሮችን ስንጀምር ከራሳችን መጀመር አለብን። አንድ ሰው ላይ ዝም ብለን ነገሮችን ስናወራ ወይም ስንኮንን አስተውለን መሆን መቻል አለበት። በነገራችን ላይ የትኛውም አይነት ክስተት ሲፈጠር የኛ እጅም አለበት። ይሄን እወቁ። የትኛውም ነገር ላናስተውለው እንችላለን። ግልጽ ነው። ግን የሆነ ነገር ሲፈጠር የኛ እጅ አለበት። ይሄን ማወቅ ያስፈልጋል ማለት ነው። ከራስ መጀመር ማለት ምን ማለት ነው? በውስጡ ያልተመላለሰ በውጭ ሊመላለስ አይችልም። በውጭ ያላሰብኩትን ነገር፣ ሶሪ፣ በውስጤ ያላሰብኩትን ነገር፣ በውስጤ ያላመላለስኩትን ነገር እንዲህ ልናገር አልችልም። ውስጤ ያሰበው ያሰላሰለው ነገር ነው ምንም ማድረገው የምናገረው ማለት ነው። ስለዚህ ሀሳቦች ናቸው ምን የሚሆኑት? ዘር የሚሆኑት። ያ የዘራነው ዘር ደግሞ ይበቅላል። የበቀለው ደግሞ እንዲህ እናየዋለን ማለት ነው። ግልጽ ነው። በውስጣችን ስለ መልካም ነገር፣ ስለ ጥሩ ነገሮች ደጋግመን የምናመላልስ ከሆነ መልካም ነገሮች ወደ እኛ ይመጣሉ። ግን ያልሆኑ ነገሮች ደጋግመን የምናስብ ከሆነ ያ የማንፈልገው ነገር ተመልሶ እኛ ጋር ይመጣል። ስለዚህ ምንድን ነው በየቀኑ እያሰብን ያለነው? ምን አይነት ነገሮች ነው እያስተዋልን ያለነው? ራሳችንን እንጠይቅ። ግልጽ ነው። ሞኞች ስንሆን ዓለምን የጨበጥን ያህል ለመጨበጥ እንፈልጋለን። ጥበበኞች ስንሆን ግን ራሳችንን ለመቆጣጠር እንፈልጋለን። አይገርምም? በጣም ይገርመኛል። ሰሞኑ ኢትዮጵያ ውስጥ በሚሆነው ነገር በጣም ነው የማዝነውም የምገረመው። በደመ ነፍስ የሚመሩ ብዙ ሰዎች አሉ። አንዱ ዝም ብሎ ራሱን ቀይሮ እንዲህ ነኝ ስላለ አንዱ ከአንዱ ጋር ለማምታታት ሲፈልግ ሌሎችም ግር ብሎ ይከተሉታል። ይሄ በጣም ስህተት ነው። ይሄ ከዲሲፕሊን የወጣ ማንነት ማለት ነው። በአንድነት በፍቅር የሚኖረውን ህብረተሰብ መበታተን አያስፈልግም። Be yourself፣ ራሳችን እንሁን። እከሌ ስላለ እከሌ ስላለች አይደለም። እኔ ስላልኩ ስለ ራሴ በደንብ ማወቅ አለብኝ። አመዛዝኜ ማየት መቻል አለብኝ። Just እንደ ጋሪ፣ ጋሪ አንድ direction ብቻ ነው፣ ፊት ለፊት ብቻ ነው የሚያየው። ወደ ጎን ወደ ኋላ አያይም። ለምን? እንዲህ ስለተከለለ ማለት ነው። እንደ ጋሪ ብቻ በአንድ አቅጣጫ አንይ። አእምሮ የተሰጠን ነገሮችን አሰላስለን አስፍተን እንድናይ ስለሆነ ማለት ነው። ብዙ ጊዜ የምናየው በአንድ አቅጣጫ ከሆነ በጣም በጣም ነገሮች የከረሩ ይሆናሉ ማለት። ሁሌም ሰፋ አድርገን እንይ። አንድን ነገር በተለያየ አቅጣጫ ማየት መቻል አለብን። ያኔ የምንሰጠውን መፍትሄ judgment ወይንም ፍርድም የተሻለ ነው የሚሆነው። ግን ከአንድ አቅጣጫ ብቻ አይተን የምንፈርጅ ከሆነ ምንድነው? በጣም መጥፎ ነው ማለት ነው። የኛ ውድቀትን ነው እንጂ የሚያመዝነው ከፍታችንን አያሳየንም። ስለዚህ ከፍታን ለማሳየት ደግሞ ምን ያስፈልጋል? ቅንነትን፣ በመልካምነት ነገሮችን ሁሌም በቀና መልኩ የማየት ችሎታችንን ማዳበር አለብን ማለት ነው። ስለዚህ ከአሁን ሰዓት ጀምሮ ምንድነው መተግበር ያለብን? ስለዚህ disciplined ለመሆን አንደኛ ህልማችንን በአግባቡ ማወቅ። ህልም ማለት ተኝተን በእንቅልፋችን የምንቃዠው አይደለም። እሺ፣ ወደዚህ ምድር የመጣንበት ዓላማ ምን አይነት ህይወት መኖር እንደምንፈልግ፣ በምን አይነት ማህበራዊ ህይወት ውስጥ፣ ቤተሰባዊ ህይወት ውስጥ፣ መንፈሳዊ ህይወት ውስጥ፣ ግልጽ ነው። ከገንዘብ አቅማችን ጋር ሊሆን ይችላል። አእምሯችንን ከማሳደግ ሊሆን ይችላል። ከራእያችን ጋር ሊሆን ይችላል። ወደዚህ ምድር የመጣንበትን ዓላማችንን የምንኖርበት መንገድ ምን ይባላል? ራእያችንን ስንኖር ህልማችንን በደንብ ማወቅ መቻል አለብን። አንድ ሰው እውነት ትክክለኛ ዓላማ ወይም ግብ ከሌለው የሚፈልገውን አቅጣጫ መሄድ አይችልም። ለዛሬ ሊኖር ይችላል፣ ግን ቀጣይነት ግን አይኖረውም። ቀጣይነት ያለውን ህይወት ለመኖር ምን ያስፈልጋል? ዓላማ ያስፈልጋል። ህልም ያስፈልጋል። ግልጽ ነው። ህልማችንን በአግባቡ ስናውቀው የፈለገ challenge ቢመጣ፣ ችግሮች፣ ውጣ ውረዶች፣ እኛን ሊያደናቅፉን ሊጥሉን ነገሮች ቢመጡ ያንን ዓላማችን እያየን እየጠነከርን፣ ዓላማ ህልም ሲኖረን በጣም ጠንካሮች ጎበዞች እንሆናለን። ያንን ለማሳካት የበለጠ እንጠነክራለን። ህልሜን፣ እቅዴን፣ ግቤን፣ ዓላማዬን እንዳላሳካ እንቅፋቶች የሆኑብኝ ምንድን ናቸው? እስቲ ተሰደን ሊሆን ይችላል፣ ተቀጥረን እየሰራን ሊሆን ይችላል። እውነት ያሰብነው ዓላማችን እየተሳካልን ነው? 5 ዓመት ሰርተናል፣ 1 ዓመት ሰርተናል፣ 10 ዓመት ሰርተናል። ግን ምን አይነት ህይወት እየኖርን ነው? ተመሳሳይ ህይወት እየኖርን ከሆነ ከዛሬ በኋላ 10 ዓመት ብንሰራ የቱ ጋር ነው የምንሆነው? ሁሌም እዛው በዛ የሆነ ህይወት መኖር የለብንም ብዬ አምናለሁ። ስለዚህ be yourself፣ ራሳችንን እንሆን፣ ትክክለኛውን ዓላማ እንሰንቅ። ዓላማ ከሌለን ድካም ብቻ እናተርፋለን። በነገራችን ላይ ምንም አይነት ፋይዳ የለውም። በድካም ብቻ መመላለስ ይሆናል ማለት ነው። ስለዚህ መጀመሪያው ከራስ መጀመር ነው። ሁለተኛው ደግሞ በጊዜ መጀመር፣ ዛሬ ነገ ማለት አያስፈልግም። ግልጽ ነው። አድካሚ ስራ ማለት መስራት ባለብን ጊዜ ያልሰራናቸው የተጠራቀሙ ቀላል ተግባራት ማለት ነው። አድካሚ ስራ ማለት መስራት ባለብን ጊዜ ያልሰራናቸው ተጠራቅመው ምን ይሆናሉ? ከባድ ስራ ይሆናሉ ማለት ነው። የተጠራቀሙ ቀላል ተግባራት ከባድ ስራ ይሆናሉ፣ አድካሚ ይሆናሉ። ስለዚህ ዛሬ መስራት የምንችለውን ለነገ ማሳደር የለብንም። በቃ ዛሬ መስራት ካለብኝ ግዴታ ይሄን ዛሬ መተግበር አለብኝ፣ ጨርሼ ማደር አለብኝ። በቃ ይሄ ልምድ እናድርገው። By the way habit ኡ ነው እኮ የእኛን የሚያሳድገን እንጂ ጥንካሬያችን ወይ ጉብዝናችን ወይ እውቀት ስላለን አይደለም። ትልቅ አንድ ጸሐፊ ምን ይላል? ስቲቨን ኮቪ Success Peoples Habit of Effective Successful Peoples የሚል መጽሐፍ አለው እና ምን ይላል? ትልልቅ ጥበበኞች የሚለው ስኬታማ ሰዎች የሚባሉት ጥቃቅን ነገሮችን በመደጋገም ውስጥ ያለፉ እንጂ አዲስ የተለየ ነገር ወይም የተለየ ማንነት ኖሯቸው አይደለም። ያንን ነገር ግን ሳይሰለቻቸው ደጋግሞ ይሰሩታል። አንድን ነገር ደጋግሞ፣ repetition በህይወታችንም ዋጋ ያለው ነገር ነው። Repetition ማለት ድግግሞሽ በጣም valuable ነው። እያንዳንዳችን እኮ ዛሬ ላይ እስቲ ስማችሁ ስትጠሩ፣ እናንተን እንኳን ባትጠሩ ዞር አትሉ፣ ወደ ኋላ ዞር ብላችሁ ታያላችሁ አይደል? ለምን ይመስላችኋል? አእምሯችሁ ላይ ተቀርጿል። ልጅ እያላችሁ የተነገራችሁ ስም ሁሌም ያ ነገር ድግግሞሽ፣ ሁሌም የምትጠሩት በዛ ስም ስለሆነ መንገድ ላይ ስትሄዱ አስፋው ብባል ዞር ብዬ ያለው ማለት ነው። ለምን? It's repetition፣ ድግግሞሽ ስለሆነ። በህይወታችንም ላይ የምንፈልጋቸው ነገሮች ላይ እንዲህ ደጋግመን እናስባቸው፣ ደጋግመን እናስተውላቸው፣ በምናባችን እየሳልን በደንብ ነገሮችን የማየት አቅማችንን እንጨምር። ስለዚህ መሰረታዊ የግል ስነ ስርዓቶች የምንላቸው አንደኛ የጊዜ አጠቃቀም፣ ጊዜሽን እንዴት ነው የምትጠቀም፣ እንዴት ነው የምትጠቀመው? ሁላችንም 24 ሰዓት አለን በቀን ውስጥ፣ ግን ያችን 24 ሰዓት እንዴት ነው የምንጠቀማት? በምን አይነት መልኩ ነው ተግባር ላይ የምናውላት? ይህን በደንብ ማወቅ ያስፈልጋል።
ግልጽ ነው። በደንብ ልናውቀው ልንረዳው ይገባል ማለት ነው። ሌላኛው ደግሞ ጠንካራ ሰራተኝነት፣ አንድ በተሰማራነው ዘርፍ ላይ ጠንካሮች መሆን መቻል አለብን። የፈለግነውን ቦታ እስክንደርስ ድረስ መክፈል ያለብን ዋጋ ሊኖር ይችላል፣ መክፈል አለብን ማለት ነው። We can pay፣ በቃ price ኡን ዋጋውን መክፈል አለብን። ዛሬ የከፈልነው ዋጋ ነገ መልሶ ስለሚከፍለን ማለት ነው። ይሄንን በደንብ ማወቅ አለ። It consistency፣ ቀጣይነት መኖር አለበት። መሰረታዊ ግል ስነ ስርዓቶችን ለመገንባት የመጀመሪያው የጊዜ አጠቃቀማችን ማስተካከል፣ እንቅልፍ የምንተኛበት ሰዓት፣ የምንነሳበት ሰዓት መስተካከል አለበት። በቃ 24 ሰዓት መተኛትን በሽታ ነው። እንቅልፍ ማጦትም በሽታ ስለሆነ ስራችንን በአግባቡ ጊዜ ሰጥተን መስራት፣ ይሄ የግል የጊዜ አጠቃቀማችን ማስተካከል። ጊዜን የማናከብር ከሆነ፣ በነገራችን ላይ ጊዜን የማናከብር ከሆነ ህይወታችንን እያከበርን አይደለም። ለምን? ጊዜ ማለት በገንዘብ በወርቅ ልንገዛው የማንችል ነገር ነው። አንዴ ካለፈ አለፈ ነው። ታክሲ አስቁመን ልንገባ እንችላለን። ጊዜ ግን እንደ ታክሲ ቆሞ የሚጠብቀን ነገር አይደለም በፍጹም። ስለዚህ ምን ያስፈልገናል? አስተውለን ነገሮችን ጊዜያችንን በአግባቡ ልንጠቀም ይገባል። ስለ ጊዜ ሌላ ጊዜ እመጣበታለሁ። ስለዚህ ጠንካራ ሰራተኛ፣ በተሰማራንበት ዘርፍ ላይ ውይ እንደሱ አይነት ሰው፣ እንደሱ አይነት ሰው መባል መቻል አለብን። በቃ በተሰማራንበት ዘርፍ ላይ እንደሱ አይነት ሰው አይቼ አላቅም፣ በጣም ጠንካራ፣ በጣም ጎበዝ ናት፣ በጣም ጎበዝ ነው እስክትባሉ ድረስ we can do፣ መስራት ይቻላል። በነገራችን ላይ ማሳመን ነው። እዚህ ጋር አእምሯችን ላይ እናሳምነው፣ we can do it። ስለዚህ በደንብ ነው ቀጣይነት ያለው ስራ። ብዙዎቻችን ጋር ያለው ችግር ይሄ ነው። መስራት እንሰራለን፣ እንጀምራለን፣ አንድ ሳምንት ግን አይቀጥልም በቀጣይነት። አብዛኞቻችን ጋር፣ ሁላችንም ጋር ማለት ይቻላል ያለው ነገር ይሄ ነው። ቀጣይነት በጣም ዋጋ አለው፣ በጣም ጠቀሜታ አለው። ትልቅ ቦታ ሊያደርሰን የሚችለው ምንድነው? ቀጣይነት ሲኖረው ነው። በምንሰራው ስራ ላይ ቀጣይነት ያለው ነገር መሆን መቻል አለበት ማለት ነው። ሌላኛው ደግሞ ታማኝነት፣ በቅንነትና በታማኝነት መስራት አለብን። አንድን ነገር ስንሰራ በታማኝነት፣ ለማንም አይደለም ብላችሁ መታመን ያለባችሁ፣ ለህሊናችሁ። ግልጽ ነው። ህሊና የሚባል ነገር አለ። አንድን ነገር ብታደርጉ ትንሽ ቆይቶ የሚወቅሳችሁ ምን አለ? ህሊና አላችሁ። ስለዚህ ፈጣሪ ያደረበት ለህሊናችሁ ብላችሁ መጀመሪያ በታማኝነት ማገልገል ትልቁ ነገር ያ ስለሆነ፣ ሰው ላያየን ይችላል፣ ፈጣሪ ግን ያየናል አንድን ነገር ስናደርግ። ስለዚህ ምን ማድረግ አለብን? ለህሊናችን ታማኝ ሆነን መስራት ይጠበቅብናል ማለት ነው። ሌላኛው ደግሞ ኃላፊነትን መሸከም። በሰው ላይ ቅድም እንዳልኩት ጣት አንቀስር። አንድ ነገር ሲጠፋ አዎ እኔ ነኝ ያጠፋሁት ብለን ኃላፊነት መውሰድ አለብን። በቃ አንድ ነገር happen ሲያደርግ የኔ እጅ አለበት፣ በቃ እኔ ከአሁን በኋላ እንዲህ አስተካክላለሁ፣ የሆነው ሆኗል ብለን ኃላፊነት ልንሸከም ይገባል። ቀና አመለካከት በውስጣችን ሊኖር ይገባል። በቅንነት ስናገለግል፣ ስንሰራ፣ ስናደርግ ይሄ በግድ የለሽነትና በማን አለብሽነት ሳይሆን በቅንነትና በታማኝነት ነገሮችን ማድረግ ደስ ያሰኛል እኮ። በቃ አንድን ነገር በመልካምነት ስናደርገው በጣም ደስታን ይጨምርልናል፣ ፍቅርን በውስጣችን ይዘራል። ስለዚህ ይሄ ትልቁ ነገር ነው ማለት ነው። ሌላኛው ደግሞ በትንሹ መጀመር ነው። አንድን ነገር ምን ይባላል? Think big, start small፣ በትልቁ አስብ በትንሹ ጀምር ይባላል አይደል? ስለዚህ በትልቁ ማሰብ አለብን። ስንጀምር ግን ከትንሹ። አሁን እኮ ትልልቅ ቦታ የደረሱ ሰዎች እኮ በአለማችን አሉ የሚባሉት እኮ ከታች ነው የተነሱት። ጀብሎ፣ ኢትዮጵያ ውስጥ ጀብሎ የሚባለው ወይም ሱቅ በደረቴ የሚባለውን ነገር እየሸጡ፣ ታክሲ ውስጥ ምናምን እየሸጡ እንደዛ ያደጉ ሰዎች ናቸው እኮ። በአለም ላይ በጣም ትልልቅ ቦታ ከዩኒቨርሲቲ የተባረሩ፣ ከዩኒቨርሲቲ ተባረው ግን ፕሮፌሰሮችን፣ ዶክተሮችን፣ እነሱ ዲግሪ እንኳን ሳይኖራቸው በዲፕሎማ ፕሮፌሰሮችና ዶክተሮችን ቀጥረው ያሰራሉ። እንደውም ማይክሮሶፍት ባለቤት ወይም ቢሊዮነሩ ሀብታሙ ቢል ጌትስ ምን ይላል? እኔ ከዩኒቨርሲቲ ተባርሬያለሁ፣ ግን የዩኒቨርሲቲ ምሩቃን ዶክተሬት፣ ፕሮፌሰር ምናምን የሚባሉት ግን እኔ ስር ተቀጥረው ነው የሚኖሩት። ስለዚህ መማር አለመማራችን አይደለም እኛ ስኬታማነት የሚወስነው፣ ግልጽ ነው። ከትንሿ ጀምረን ካለችን ነገር እያመሰገንን ያለችንን ነገር ይዘን ማሳደግ እንችላለን ማለት ነው። ነገ የምትሆነው ዛሬ ሆነኸዋልና፣ ነገ የምንሆነው ነገር ዛሬ ሆነነዋል already። ዛሬ የሆነውን ነው ነገ የምንኖረው። ዛሬ ላይ በውስጣችን ያደረው ነገር ነገ ይገለጻል። ዛሬ ላይ የምናስባቸው ነገሮች ነገ እናያቸው፣ በህይወት በተግባር እናያቸዋለን። በነገራችን ላይ ሁላችንም ዛሬ ላይ የምንኖረው ህይወት ትላንትና ላይ በአእምሯችን ስናመላልሳቸው የነበሩ ነገሮች ናቸው። ዛሬ ላይ በአግባቡ እየኖርናቸው ያለ ነው።
ጠይቁት። የተሰደዳችሁ ትላንትና ላይ አገር ቤት ሆናችሁ ታስቡት ነበር ስለመሰደድ። አጋጣሚ ውስጣችሁ ባይፈልገው እንኳን በቃ ስለ ስደት ግን ታስቡ ነበር። ዛሬ ሄዳችኋል። በትዳር ህይወታችሁ መጥፎ ነገር እንደሚገጥማችሁ ታስቡ ነበር። ዛሬ ገጥሟችኋል። አስቡት። በስራ ዓለም ላይ እንዲህ ጥሩ ነገር ላይገጥመኝ ይችላል ብለን አስበን ሊሆን ይችላል። ዛሬ ገጥሟል። ለምን? ትላንትና ያሰብነው ዛሬ ሆነዋል ማለት ነው። ትልልቅ ለውጥ የሚያመጡ ትንንሽ እቅዶችን ማቀድ። ትልልቅ ለውጥ የሚያመጡ ትንንሽ እቅዶችን ማቀድ። አምስት የህይወት ስነ ስርዓት የሚጎላቸው ቦታዎችን ጻፍ። በህይወት ምንድን ነው? በዚህ በዚህ እኔ ሰዓት አላከብርም፣ በቀጠሮ አልገኝም፣ በእንደዚህ በስራ እንዲህ እንዲህ ነኝ፣ ብቻ የራሳችን ደካማ ጎን ሆኖ የሚታየን ነገር አለ። እነዛን እንጻፋቸው በስርዓት። ወረቀት ይዛችሁ በስርዓት ምን ማድረግ አለብን? እስክሪብቶና ወረቀት ይዘን በስርዓት መጻፍ ይጠበቅብናል። List ማድረግ አለብን ማለት ነው። ግልጽ ነው። በጣም ወሳኝ ነው። እስክሪብቶና ወረቀት ከአጠገባችሁ አይለይ። Always በጣም necessary ስለሆነ ማለት ነው። ስለዚህ ይሄንን በደንብ ማድረግ መቻል አለብን ማለት ነው። ሌላኛው ደግሞ በአንገብጋቢነታቸው ቅደም ተከተል እናስቀምጣቸው። ምንድናቸው? ቅድም የጻፍናቸው አምስት ነገሮች፣ አንድ፣ ሁለት፣ ሶስት፣ አራት ብለን አምስት የጻፍናቸው ነገሮች አሉ። እነሱን ምን ማድረግ አለ እናደርጋቸው በቅደም ተከተላቸው የትኛው ነው ቅድሚያ ሊሰጠው የሚገባው? አንድ ሰው ተርቦ እያለ እዚህ ጋር እንጀራ ወይም ዳቦ እያለ ሌላ ከሱቅ ሌላ ዳቦ ወይም እንጀራ ላምጣ ማለት አግባብ ነው? ቅድሚያ እዚህ ጋር ያለውን ነገር ሰጥተነው ሄደን ማምጣት አለብን ማለት ነው። ስለዚህ ቅድሚያ መስጠት ላለብን ነገር ቅድሚያ እንስጥ። በህይወታችን ላይ በጣም ዋጋ ስላለው ማለት ነው። ቅድሚያ መስጠት ያለብን ነገር ቅድሚያ መስጠት ለመጀመሪያ አንደኛውና ወሳኙ ነገር ማለት ነው። ቀጥሎ ደግሞ በአንድ ጊዜ አንድ ስራ ላይ ብቻ ማትኮር። ሁለት እግር አለኝ ብሎ ሁለት ዛፍ ላይ መውጣት እንደማይቻል ሁሉ አንድ ነገር ላይ ትኩረት አድርጎ መስራት። ይሄ በጣም ዋጋ ስላለው ማለት ነው። ሌላኛው ደግሞ መረጃዎችን ማሰባሰብ፣ በዛ በምንፈልገው ነገር ላይ፣ መስራት በምንፈልገው ጉዳይ ላይ ትዕዛዝንና መነቃቃትን የሚሰጡን ነገር motivational ቪዲዮዎች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ። እኛ እዛ ነገር ላይ እንድናተኩርና በደንብ እንድንነቃቃ እንድንሰራ የሚያደርጉንን ነገሮች ምን ማድረግ፣ መረጃዎችን ማሰባሰብ ያስፈልጋል። ለምንፈልገው ያለ መድረስ ለምንፈልገው ነገር ማለት ነው። ለዓላማችን፣ ነገ ለምንኖርለት ተግባር፣ ግልጽ ነው። እነዚህ ማድረግ ይጠበቅብናል። በዚህ ስነ ስርዓት ላይ አርአያ የሚሆነንን ሰው ተጠያቂ የሚሆነንን እንዲያደርገን ማማከር፣ በቃ mentor የምንለው እንደሱ አይነት ሰው ብሆን፣ እሱ እንዴት ጥሩ ሰው ነው ብለን የሆነ የምንወደው ሰው አለ በሆነ ስራው ብቻ ማለት ነው። Mentor የምናደርጋቸው በምንሰራው ስራ ሊሆን ይችላል፣ በሌላም ዘርፍ ሊሆን ይችላል፣ በትዳር ዘርፍ ሊሆን ይችላል። Mentor የምናደርጋቸው ሰዎች እነዛን ማማከር፣ በጠዋት 15 ደቂቃ፣ ቀን 5 ደቂቃ፣ ማታ 5 ደቂቃ ወስደን በጉዳዩ ላይ በደንብ ማቀድ ያስፈልጋል። በደንብ ማሰብ ያስፈልጋል። በደንብ ማትኮር ያስፈልጋል እዛ ነገር ላይ ማለት ነው። ስለዚህ እያንዳንዱ ነገሮቻችን ላይ በደንብ መስራት፣ በአንድ የስነ ስርዓት ጉድለት በታየብን ነገር ላይ ምን ያህል ማድረግ አለብን? 60 ቀናት ለ2 ወራት ተከታታይ መስራት ይጠበቅብናል ማለት ነው፣ አንዱን ነገር ለማስተካከል። ሌላኛው ደግሞ ስንጨርስ ከአርአያችን ጋር ወይም ሞዴል ካደረግነው ሰው ጋር።